ከእህቴ ጋር ተኮራርፈን ነው ያለነው። እህቴ በጣም ኃይለኛና እጅጉን በጣም ብልጥ ነች። እንዲሁም በጣም ደረቅና ምንም ሐያ የሌላት ነች። እናቷ እንኳ አልቅሳ ለምናት አፉ ተባባሉ ብላት አልሰማም ብላት ተወቻት። እንዲሁም ታላላቆቿም በጣም ለምነዋት እምቢ አለች። በጣም ሲበዛ ጥቅመኛና የዱንያ ፍቅር ያለባት ባለትዳርና የአንድ ልጅ እናት ነች። በብዙ መንገድ ለማምጣት ለመመለስ ሙከራ አድርጌ ነበረ፣ ግን አልሆነልኝም። አሁን ቤቷ ሄጄ አውፍ በይኝ እስካላልኳት ድረስ የምትታረቅ አይነት ሰው አይደለችም። ያ ደግሞ እጅግ የባሰ ራስን ማግለል ነው። ማግለል ወይም ማቅለል ለማለት ይመስላል። በድምፅ ወይም አፉ በይኝ ብዬ ብልክ ባትታረቀኝና አሻፈረኝ ብትል ጾሜ ሶላቴ ተንጠልጥሎ ይቀርብኛል የሚል ጥያቄ ነው። ጥያቄው ላይ የተገለጹ ነገሮች በጣም ከባድ ናቸው። የተጠየቀው የተባለው ነገር የተገለጸውና የተባለው ነገር ሁሉ እሷ ዘንድ ያለ ከሆነ ሁኔታው በጣም ያስፈራል፣ ያሳስባል። ይሄ ሁሉ እሷ ጋር ሳይኖር ስለተጣሉ ብቻ በዚህ መልኩ መግለጹ ደግሞ ጠያቂውን ይጎዳል። ከ3 ቀን በላይ ሙስሊም ሙስሊምን ማኩረፍ የለበትም። ዓመት ሙሉ መኮራረፍ ደግሞ ያኮረፉትን አካል የመግደል ያክል ነው ወንጀሉ ተብሏል። 3 ቀንም የተፈቀደው ለመረጋጋት ነው፣ ራስን ለመፈተሽ ነው፣ ቁጣን ለማብረድ ነው። ከዛ በኋላ አይ አለ ሰላም ሲሉት ሰላምታን ማይመለስ ጀርባ የሚሰጥ ጾሙ ሶላቱ አላህ ዘንድ አይታየለትም። እስኪታረቁ ድረስ አቆዩአቸው እነዚህን ይባላል ተብሏል። ከሁለቱ አንዱ የተሻለ ሰው ሆኖ ለመታረቅ ይቅር ለመባባል ዝግጁ ሆኖ የሚችለውን ያክል ሙከራ ካደረገ የእሱ ሶላትና ኢባዳ ተቀባይነት ያገኛል። ያለ አግባብ እምቢ ያለው አካል ኢባዳው ሶላቱ አይታየለትም፣ አላህ ዘንድ አይቀርብለትም። ጥያቄው ላይ እንደተባለው እናት ጠይቃ ታላላቆች ጠይቀው ለይቅርታ ሽምግልና ተልኮ እምቢ የሚለን ሰው ከዚህ በላይ መለማመጡ ግዴታ አይሆንም። ቤት ድረስ ሄዶ መጠየቁ ችግሩ የሚያበርድ ከሆነ ሄዶ ማብረድ ነው። ራስን ማግለል ነው። ራስን ማቅለል ግልጽ ያልሆነ ቃል አለ። ራስን ማቅለል ይሄ ለኸይር ነገር፣ ለመልካም ነገር፣ ዝምድናን ለመቀጠል፣ ጸብን ቁርሾን ለማስቀረት ራስን ማቅለል ችግር የለውም፣ መልካም ነው። ለአላህ ብሎ የተናነሰ አላህ ከፍ ያደርገዋል። ለአላህ ብሎ ሰዎችን ይቅር ያለ አላህ እሱን ይቅር ይለዋል፣ ያከብረዋል ተብሏል። ይሄም ተደርጎ እናት ጠይቃ እህቶች ጠይቀው በዳይም ይሁን ተበዳይ የሆነ ሰው ሽምግልና ልኮ አስተካክላለሁ ይቅር በሉኝ ብሎ እምቢ የሚልን ሰው ከዛ በላይ መጠየቁ መሄዱ ግዴታ አይሆንም። ነገር ግን ጠያቂው ራሱ በዳይ ሆኖ ሽምግልና የተላከበት ሰው ይሄ በቂ አይደለም፣ በጣም ተበድያለሁ ብሎ በጠያቂ በኩል በበዳይ በኩል የጎደለ ነገር ኖሮ ያን የጎደለውን ነገር ለመሙላት ቤት ድረስ መሄዱ በትክክልም የመቆጨት የመጸጸት ከልብ ይቅርታ የመጠየቅ ምልክት አድርጎ ይዞት ከሆነ ተበዳይ ቤቱ ካልተሄደ ይቅር የማይለው ይህን ሁሉ ማድረግ ግዴታ ነው። ሌላኛው አካል ይቅርታውን ባይቀበል እንኳ በውስጥ ይቅር ማለት፣ ሲያገኙት ሰላም አለይኩም ማለት፣ ሲታመም ሄዶ መጠየቅ ለዲኑ የሚጨነቅ ሰው ተግባር ሊሆን ይገባል።